ሲነካ እኔም ዘመነ ካሴ ነኝ ልንል ይገባል። እንዴ እነ ምሬ ወዳጁ ሌሎችም ሲያዙ እኔም ምሬ ወዳጁ ነው ልንል ይገባል። እነ መሳፍንት ሁሉም ፋኖዎች እንትን ሲሉ በዛ ልክ ካልተነሳን ይጨርሰዋል። ፋኖ የጀርባ አጥንት አከርካሪ ስለሆነ ነው መመታት መጀመሪያ ላይ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሁለት ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በጊምቢ አካባቢ በአማራ ወገኖቻችን ላይ የፈጸመውን አሰቃቂ ግድያ ተከትሎ ዛሬም ኢትዮጵያውያን በተለያየ መንገድ ቁጣቸውን እየገለጹ ይገኛሉ። ይሄ በእንዲህ እንዳለ በጎንደር የተጀመረው ቀይ አሻራ ህዝባዊ እምቢተኝነት ዛሬም በአማራ ክልል በተለያዩ ከተሞች ላይ ተቀጣጥሎ ቀጥሏል። የአማራ ክልል ዋና ከተማ የባህር ዳር ዩኒቨርሲቲ በትላንትናው ዕለት ህዝባዊ ቁጣቸውን ማሰማታቸው ይታወቃል። የባህር ዳር ዩኒቨርሲቲና ነዋሪዎች ዛሬም ቁጣቸውን አጠናክሮ ቀጥሏል። ይህንን ተከትሎ የጸጥታ አካላት ጥይት መተኮሳቸው ተሰምቷል። ዝርዝሩን እንመለከታለን። በሌላ መረጃ ደግሞ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ ዛሬ አኩርፎ ብቅ ብሏል። የኦነግ ሸኔ ታጣቂዎችን በተመለከተ መግለጫ ሰጥቷል። ዝርዝሩን ይዘነዋል። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳል። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ በባህር ዳር ዋና ከተማ የባህር ዳር ዩኒቨርሲቲ ተማሪዎች ዛሬ ለሁለተኛ ቀን ህዝባዊ ቁጣቸውን ቀጥለውበታል። የባህር ዳር ዩኒቨርሲቲ ተማሪዎች ዛሬ ለሁለተኛ ጊዜ የቁጣ አድማሳቸውን አስፍቶ ቀይ አሻራ ህዝባዊ እምቢተኝነቱን ጀምሮታል። የወለጋ ንጹሐን የአማራ ወገኖቻችን ጭፍጨፋ ከቀን ወደ ቀን ቁጥሩ እየጨመረ ያለበት ሁኔታ በመሆኑ በመንግስት የሚጨበጥን መልስ እስከሚሰጥበት ድረስ አሰቃቂ ጭፍጨፋውንና መንግስታዊ መዋቅሮን ያወገዙና ቁጣቸውን እየገለጹ ሰልፉን እያካሄዱ ይገኛሉ። ዛሬ የአማራ ብልጽግና ከፍተኛ አመራር ታማኝ ቅጥረኛ ወታደሮች ሰልፈኞቹን ለመበተንና ለማፈን እየሞከረ ይገኛል ተብሏል። በጎንደር ዩኒቨርሲቲ ቀይ አሻራ ህዝባዊ እምቢተኝነት ላይ የአማራ ልዩ ኃይል የተላከ ሲሆን የፈሰሰው የአማራ ደም የእኛም ደም ነው በማለት ተማሪዎቹ ላይ አንድ ጥይት ሳይተኩሱ አጋርነታቸውን አሳይተው ተመልሰው ነበረ። በተመሳሳይ በደብረ ማርቆስ ዩኒቨርሲቲ የተላከው የአማራ ልዩ ኃይል ትግሉን በመቀላቀል የጦር መሳሪያውን በመዘቅዘቅ አጋርነቱን ለወገኑ እንዳሳየ ይታወሳል። ከህዝብም የአማራ ልዩ ኃይል ከፍተኛ ምስጋና ቀርቦላቸው እንደነበረ ይታወቃል። ታዲያ የአማራ ልዩ ኃይል የተላከበትን እርምጃ ያለመውሰድ ሁኔታ በፌዴራል መንግስት በኩል የብአዴን አመራር ላይ ቁጣ እንደፈጠረ ተሰምቷል። ዛሬ ታዲያ በባህር ዳር ከተማ ማንነታቸው እስካሁን ያልተለዩ የብአዴን አመራር ታማኝ ቅጥረኛ ወታደር ወይም የፌዴራል አርማ በታኝ በሰልፈኞቹ ላይ ጥይት መተኮሳቸውን ከአማራ ልዩ ኃይል ያገኘነው መረጃ ያመለክታል። ይህን ጥይት መጀመሪያ የተኮሰውን የጸጥታ አካል ግርግሩ ሲበርድ አጣርተን ለህዝባችን እናጋልጣለን ሲሉ ቃል ገብቷል። ሰልፈኞቹ እጅግ በጣም ሰላማዊ በመባል ሁኔታ ቁጣቸውን እየገለጹ የነበረ ሲሆን በሰልፉ ላይ ከትላንቱ የባሰ እልህና ቁጭት እንደነበረ አስተባባሪዎቹ ተናግሯል። በሰልፉ ላይ በርካታና ጠንካራ መፈክሮች ተሰምቷል። አትነሳም ወይ አትነሳም ወይ የፈሰሰው ደም ያንተ አይደለም ወይ? አትነሳም ወይ አትነሳም ወይ? ይሄ ባንዲራ ያንተ አይደለም ወይ? አማራ የቆመራችሁ መብረጃ አይደለም። አማራ ጄኖሳይድ በአስቸኳይ ይቁም። ግዳይ አስገዳያችን ብአዴን ነው። ያስጠቃን ድሮም ዘንድሮም ብአዴን ነው። ቀና ብለናል፣ አንገት ማስደፋት አይቻልም። ነጻነት እንፈልጋለን። ብአዴን በፋኖ ላይ የተጀመረውን እንቅስቃሴ እንዲያስቆም እንጠይቃለን። ዘመነ ካሴ የአማራ መከበብ ይገባው ነው። ዘመነን ማሳደድ በአስቸኳይ ይቁም። በወለጋ የተጨፈጨፉ ወገኖቻችንን በተመለከተ ጠቅላይ ሚኒስትሩ ማብራሪያ እንዲሰጥበት እንፈልጋለን። የኦሮሞ ቤተሰቦቻችን ወንድሞቻችን ሊጠብቁ ይገባል። ኦሮሞ እንደኛው ተበዳይ ነው። ከኦሮሞ ሕዝብ ላይ የፖለቲካ እጃችሁን አንሱና በርካታ ጠንካራ መፈክሮች እየተሰሙ ነበረ። የጥይት ድምፅ የተሰማው ከአማራ ልዩ ኃይል ባገኘነው መረጃ የብአዴን አመራር በአጠቃላይ በፌዴራል መንግስቱ ተወጥሮ ይገኛሉ ሲሉ ተናግሯል። በተለይ ዘመነ ካሴ በቁጥጥር ስር አለመግባት፣ በጎንደርና በደብረ ማርቆስ ዩኒቨርሲቲ ሰላማዊ ሰልፍ ላይ የአማራ ልዩ ኃይል ሰልፉን ለመበተን አለመሞከሩ በፌዴራል መንግስት በኩል ቁጣ አስነስቶ እንደነበረ ተናግሯል። የብአዴን አመራር የዛሬው ሰላማዊ በሆነ ሰልፍ ላይ ጥይት መተኮስ የጫና ውጤት ሊሆን ይችላል ሲሉ ተናግሯል። እስካሁን ድረስ በደረሰባቸው ድብደባ የተጎዱ ወጣቶች እንዳሉ የተነገረ ሲሆን ምን ያክል ጉዳት እንደደረሰ አልታወቀም። የደረሰውን ጉዳትና አጠቃላይ ሰልፉን በተመለከተ አጣርተን እንመለሳለን። በሌላ መረጃም የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳና የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ዛሬ በጋራ መግለጫ ሰጥተዋል። በተመሳሳይ በአማራ ክልል ተቃውሞ እየጠነከረ ሲመጣ ኦቦ ሽመልስ አብዲሳ የኦነግ ሸኔ ታጣቂን በተመለከተ ለብቻቸው መግለጫ ሰጥቷል። በቅድሚያ በጋራ የሰጡትን መግለጫ እንመለከታለን። አሸባሪዎችን ለማጥፋት የሚደረገውን ጥረት በጋራ አጠናክረን እንቀጥላለን ብለዋል። የአማራና የኦሮሚያ ክልል ከፍተኛ የስራ ኃላፊዎችም የአማራና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳይ ውይይት አድርገው የአሸባሪዎች ፍላጎትና ጥፋታቸው የሁለቱን ህዝቦች አንድነት አይሸረሽረውም ሲሉ አስረድቷል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ እንደተናገሩትም ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ የተጨፈጨፉ ንጹሐን ወገኖች በመጀመሪያ የኦሮሚያ ክልል ነዋሪ፣ ቀጥሎ ኢትዮጵያዊ ናቸው ሲሉ ተናግሯል። ይህ ደግሞ በጋራ አውግዘናል ሲሉ ተናግሯል። ሸኔ የአማራ ብቻ ጠላት እንዳልሆነና የጋራ የኢትዮጵያውያን ጠላት እንደሆነም ገልጿል። ሸኔን ከማጥፋት ውጪ አማራጭ እንደሌለ ተወያይተናል፣ አቅጣጫ ማስቀምጠናል ብሏል። የአማራ ክልል ርዕሰ መስተዳደር ሲናገሩም አሸባሪው ህወሓት ጦርነት እየጎሰመ ነው ያሉት ዶክተር ይልቃል ከፋለም ይህንንም መመከት የምንችለው በጋራ ነው ሲሉ ተናግሯል። የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ በበኩላቸው ከዚህ በፊት የሁለቱ ህዝቦች አብሮነት እየተገመደ እንጂ እየላላ አልሄደም ብሏል። አሸባሪው ህወሓት ሲነሳ አንድነታችንን ጠንክሮ በአንድ ጉድጓድ እየተቀበርን፣ አሸባሪው ሸኔ ሲነሳም አንድነታችንን የበለጠ እንዲጠናከር አድርጎታል ሲሉ ተናግሯል። አሸባሪው የኦነግ ሸኔ ታጣቂ ቡድን ጊምቢ ላይ ጥቃት የፈጸመው ሶስት ዓላማዎችን ይዞ ነው ያሉት ርዕሰ መስተዳደሩም ኦቦ ሽመልስ አብዲሳ አንደኛ የአማራና የኦሮሞ ህዝብን ለመለያየት እንደሆነ ተናግሯል። ይህን ትላንት ህወሓትም አስቦ ያልተሳካለት ሸኔም ዛሬ የማይሳካለት በእኛ ትውልድ ብቻ ሳይሆን ወደፊትም የማይሆን ነው ሲሉ ተናግሯል። ሁለተኛው ፍርሃትም በሀገሪቱ ማንገስ እንደሆነ ኦቦ ሽመልስ አብዲሳ ተናግሯል። ሶስተኛው ደግሞ ማሸበር ነው ሲሉ ገልጾታል። ይሄ እንዳይሳካ በጋራ እርምጃ እየወሰድን ነው ሲሉ ገልጿል። ሁለቱ ህዝቦች ትላንትም ዛሬም በጋራ መቆም እንደሚቻል ያሳዩ በመሆኑ ሸኔን መዋጋት አይከብዳቸውም ሲሉ ተናግሯል። ዛሬ አንድነታችንን የምናሳየው ጽንፈኝነትን በመዋጋት ነው ሲሉ ተናግሯል። ለህዝባችን ለዓላማችን ስንል ትላንት መስዋዕትነት እንደከፈልነው ነገም መስዋዕትነት ከፍለን ኢትዮጵያን የተሻለች ሀገር እናደርጋታለን ሲሉ ኦቦ ሽመልስ አብዲሳ ቃል ገብቷል። ኦነግ ሸኔም ሽፋንና መረማመጃን አድርጎ በአመራሩ ላይ የሚዘምቱ አመራሩን ለመከፋፈል የሚጥሩ አይሳካላቸውም ሲል ተናግሯል። የሁለቱ ክልል የብልጽግና ጽሕፈት ቤት ኃላፊዎችም አቶ ግርማ የሺጥላና አቶ ፍቃዱ ተሰማ ትላንት ወያኔ እሳትና ጭድ ናችሁ ብሎ በአንድነታችን ቢሳለቅም በጋራ እንደጣልነው ሁሉ የመከፋፈል ዓላማ ያለውን ሸኔን በጋራ እንዋጋዋለን ሲል ተናግሯል። የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ በዚህ 4 ዓመት ውስጥ የአማራ ማህበረሰብ በግፍ ሲሰቃይና ሲሰደድ ብሎም በሺዎች ሲጨፈጨፉ ኦቦ ሽመልስ አብዲሳ ወደ አማራ ክልል በተመሳሳይ እየመጡ መግለጫ ሲሰጡ እንደነበረ ይታወሳል። ከአማራ ክልል አመራሮችም በተደጋጋሚ ካባና አገልግል እንደወሰዱ ይታወቃል። የዛሬውን ለየት የሚያደርገው ካባ አልለበሱም። በሌላ መረጃም በኦሮሚያ ክልል በአሸባሪው የኦነግ ሸኔ ታጣቂ ቡድን የአማራ ወገኖቻችን በግፍ መጨፍጨፋቸውን ተከትሎ ኢትዮጵያውያን በተለያየ መንገድ ቁጣቸውን እየገለጹ እንደሚገኙ ይታወቃል። ይሄ ህዝባዊ እምቢተኝነት ከወትሮ ለየት የሚያደርገው ተከታታይነትና ቀጣይነት መኖሩ፣ በተለይ ደግሞ በአማራ ወጣቶች መካከል ቁጣው ጠንክሮ መውጣቱ፣ እንዲሁም ደግሞ በየዩኒቨርሲቲዎቹ ቁጣው ተባብሶ መቀጠሉ የፌዴራል መንግስትን እንዳስጨነቀው ተሰምቷል። በተደጋጋሚ መግለጫ ለመስጠት ተገደዋል። የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ አሁን ከደቂቃዎች በፊትም ለብቻቸው መግለጫ ሰጥቷል። በአሸባሪው ሸኔ ላይ ሰፊ ዘመቻና እርምጃ እየተወሰደ ነው ሲሉ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ ገልጸዋል። እርምጃው ተጠናክሮ ይቀጥላል ያሉት ርዕሰ መስተዳደር ኦቦ ሽመልስ አብዲሳ የሽብር ቡድኑ ኦነግ ሸኔ እየተሸነፈ መሄዱን ተከትሎ የክልሉን ስፋትና የህዝብን አሰፋፈር በመጠቀም ችግሮች መፍጠሩን አብራርቷል። ሸኔ በተለይም የአማራና የኦሮሞ ብሔሮችን በማጋጨት፣ ፍርሃትን በማንገስና ነውጥ በማስነሳት ኢትዮጵያን ለማዳከም መስራቱን በድጋሜ ተናግሯል። እነዚህ አካሄድ እንደከሸፉም ርዕሰ መስተዳደሩ ኦቦ ሽመልስ አብዲሳ ተናግሯል። ሸኔም በመዋጋት የጸጥታ አካሉና የክልሉ ህዝብ እያደረጉት ላለው ትግል ምስጋናቸውንም አቅርበዋል። ርዕሰ መስተዳደሩ ኦቦ ሽመልስ አብዲሳ ዛሬ አኩርፎ ለጋዜጠኞች ጋዜጣዊ መግለጫ ሰጥቷል። ከዚህ ቀደም አሸባሪው የኦነግ ሸኔ ታጣቂ ቡድን አይደለም ለኢትዮጵያ ለኦሮሚያ ክልል ስጋት የማይሆንበት ደረጃ አደረስነው ብሎ መናገራቸው ይታወሳል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።